ነቢዩ በበለዓም አህያ ላይ ተጭኖ ሲሄድ አህያው የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች። በለዓም ተናዶ መታት። ጥቂት እንደተጓዙ አህያይቱ ድጋሚ መልአኩን አየች፣ ከበለዓም በታችም ተኛች። በለዓም ተበሳጭቶ አህያይቱን በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ። ሶስት ጊዜ መታኸኝ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስላላገጥሽብኝ ነው፣ ሰይፍ በእጄ ቢኖር ኖሮ እገድልሽ ነበር አላት። አህያይቱም በለዓምን ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? አለችው። እርሱም እንዲህ አላደረግሽብኝም አላት። ይህንን ታሪክ ባነበብኩ ቁጥር ሁልጊዜም የሚያስደንቀኝ የአህያይቱ መናገር ሳይሆን የበለዓም መልስ መስጠት ነው። እግዚአብሔር ያሳያችሁ። በለዓም መልስ የሰጠው ከሎሌዎች ለአንዱ አይደለም። ቅዱስ ጴጥሮስ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ እንዳለው አህያ ስትናገር ታይቶ ተሰምቶ አያውቅም። መንገድ ላይ እየሄድክ ከሰፈር ውሾች አንዱ እንዴት አደርክ ቢልህ እግዚአብሔር ይመስገን ትላለህ። እርግጠኛ ነኝ ራስህን ስተህ ልትወድቅ ትችላለህ። ከተረጋጋህ በኋላም አእምሮህ ተነክቶ ውሻው ተናገረ እኮ እያልክ ትኖራለህ። በለዓም ግን ተናግራ የማታውቀው አህያ አፍ አውጥታ ስትናገር ሲያይ ትንሽ ደንገጥ እንኳን አላለም። ሌላ ቀን ሲያናግራት እንደኖረ ሰው ኮስተር ብሎ መመላለስ ጀመረ። አህያዋ አብራው ስለኖሩበት ዘመን የስራ ልምዷና የስራ አፈጻጸሟ ብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? ብላ ስትነግረው በለዓም ሰራተኛውን እንደሚያናግር አለቃ ተረጋግቶ ያለምንም መደንገጥ ራሱን እየነቀነቀ ከሰማ በኋላ እንዲህ አላደረግሽብኝም ብሎ ግምገማዋን ተቀብሎ ሂሱን ዋጠ። የበለዓምን ነገር እንተወውና የተናጋሪዋ አህያውንም ነገር እንርሳውና አንዲት መናገር ሲኖርባት ያልተናገረች አህያ ነገር ግን የበለጠ ይቆጫል። ይህች አህያ በሆሳዕና ዕለት ጌታችን የተጫነባት አህያ ናት። ይህች አህያ እንደ በለዓም አህያ ጌታዋ በበትሩ የሚደበድባት ሳይሆን ለጌታ ያስፈልጉታል ብሎ ከነ ልጇ ያስፈታት አህያ ናት። የእርሷ ጌታ በተኛችበት በረት የሚቀጠቅጣት ሳትሆን እግሯ መሬት እንዳይረግጥ ጌታዋ ያስነጠፈላት አህያ ናት። የእርሷ ጌታ እንደ በለዓም መልአክ መንገድ የሚዘጋባት ሳይሆን መላእክት በፊቱ እየሰገዱ እንደ ሻሽ የሚነጠፉለት ነው። የበለዓምን አህያ አንደበት የከፈተ ጌታ ምነው የዚህችን አህያ አንደበት በከፈተው ኑሮ ስንት ነገር በተናገረች ነበር። የሆሳዕናዋ አህያ አንደበቷ ቢከፈት እንደ በለዓም አህያ ጌታዋን ከማማረር ይልቅ ከሕዝቡ ጋር አብራ ትዘምር ነበር። እንደ በለዓም አህያ ብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? በማለት ፈንታ ከብዙ ዘመን ጀምሮ ሰው ሲቀመጥብኝ የኖርሁ አህያ ነበርኩ፣ በውኑ ንጉሥን እሸከም ዘንድ ልማዴ ነበርን? ብላ ታመሰግን ነበር። ጌታ ሆይ እኛስ ስንት በለዓሞችን ተሸክመን ኖርን። ስንት በለዓሞች በተሸከምናቸው በታገስናቸው ልክ በማመስገን ፈንታ በበትር ደበደቡን። በብሶት በምሬት አፍ አውጥተን ስንናገር እንኳን ትንሽ አይደንቃቸውም። አንተው መጥተህ ገላግለን። ለምስጋና ቢስ በለዓሞች ለጌታ ያስፈልጉታል ብለህ እንዲፈቱን ንገራቸው። አንተው ዙፋንህ አድርገን አንተን መሸከም አይከብደንም። አንተን የያዝን እንደሆን መንገዳችን በዝማሬ የተሞላ ይሆናል። የሚንቁን ሁሉ አንተን ብለው ያከብሩናል። ምንም እንኳን አንተን ሊይዝህ የሚችል ባይኖርም በደስታ እንሸከምሃለን። ራስህ እንዲህ ብለሃልና እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ሚያዝያ 17 2013 ዓ.ም በዲያቆን ሄኖክ ኃይሌ የተጻፈ።